አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኒ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። ያለ ረህመት እዝነት አይለያችሁ፣ ያላህ ጥበቃውም ከእናንተ ጋር ይሁን። ሀገራችንም አላህ ስብሐነ ወተዓላ ሰላም ያድርግልን። በየቦታው እንግዲህ ጦርነት ተከፍቷል። አላህ እንግዲህ ጦርነቱን አላህ እንግዲህ ብቻ በቃ ያክሽፍባቸው። ሌላ የሚባለው ነገር የለም። ልብናን ዛሬ እያየናት ነው፣ ወድማለች። ልክ እንደ ሱሪያ ልትሆን ነው። ህዝቦቿ እየተሰደዱ ነው። ብቻ በጣም ከባድ ነው። አላህ ይሁነን ማለት ነው። እና በየሀገሩ እንግዲህ ጦርነቱን አላህ ያብርዳቸው ማለት ነው ኢንሻአላህ። ሌላው ያው ዛሬ በአዲስ ቪዲዮ ከች ብያለሁ ማለት ነው። ውድ ቤተሰቦቼ እንግዲህ ሩታ እና አብርሽ ዳኒ ጋር ሄዳለች። እንግዲህ ደግሞ ፋኪም እንግዲህ ዩቱቡን እሸጠዋለሁ እያለች ነው። ያው ትንሽ ቸግሯታል። ያ ምንድነው ብር ተበድራ ከሰዎች ብር ተበድራ የሆነ ቢዝነስ ጀምራ ነበር እና ያ ቢዝነስ ደግሞ ያ የተበደረችው ሰው ደግሞ በጣም ታሟል እና ያ መታከም ስለሚፈልግ ነው ይመስለኛል ብሩን መልሽልኝ አላት። እና ከዛ ከዛ አንፃር ነው እንግዲህ ልሸጥ የፈለገችው። ቢዝነሱ ደግሞ ከሳምንት በኋላ እንጂ አሁን አላገኝም ነው። ያ ነው በዋነኝነት እንግዲህ ምክንያት ያደረገችው ማለት ነው። አላህ ያሳካላት ማለት ነው። የሰው ልጅ እንግዲህ ብዙ ነገር ህይወትም አይደለች ውጣ ውረዶች ይበዛሉ ማለት ነው። አንዱ ተቀና ሲባል አንዱ፣ አንዱ ተቀና ሲባል አንዱ ይገጥመናል ማለት ነው። ያው ዱንያ ናት መቼም ማለት ነው። ሞልታ አትሞላ። በሁሉም ቦታዎች አቅጣጫዎች ይከፈታሉ ማለት ነው። እንግዲህ ልፋት አይቀርም ማለት ነው። ሳያልፉ ደግሞ ማለፍ የለም። እንግዲህ ፈተናዎቹን አላህ ሱብሃነሁ ወተዓላ ሁሉም ቦታ ያሉት ፈተናዎቹን ቀለል ያደርግላቸው ማለት ነው ኢንሻአላህ። ሌላው እንግዲህ ሩታ የዳኒ ግን እኔ እንደው ማለቴ ፍቅር ነው ወላለህ ነው አላይቶ ብቻ ሊተዋት ነው ወለስ ቂም በቀል ይመስላል ሳስበው ማለት ነው። እና ተንበርክኮላት ኧረ ቢስሚላ ተንበረከከ እኮ። እና ለሴት ልጅ ስሜት አይጨነቅም ማለት ምን ሆኖ ነው? ምንም ብትሆን ትዕግስት እንግዲህ ማናት ጽጌ እንግዲህ ታሳዝናለች። ሁሉም ነገር ይቅርብኝ ብላ ነበር ለማስታረቅ ያለችው። እሱ ግን አሁንም ከሩታ ጋር ነው፣ ከሩታ ህይወት እንዲወጣ ነበረ። ነገር ግን አሁንም እሱ ከሩታ ህይወት ሊወጣላት አልቻለም ማለት ነው። ግን በጣም ያሳዝናል ማለት ነው። ያው አብርሽን በአንድ በኩል አቀርቅሯል፣ በጣም ተሰምቶታል። ያው እንግዲህ አልገባም ስትለው ነው ፎቅ ገና ሌላ ክፍል እዛው ተከራይቶ ያስቀመጣት። ይሄ ደስ ይላል ማለት ነው። ምክንያቱም የት ሄደች የሚለውን ነገር ራሱ ራቅ ብላ ለመሄዷ፣ ምክንያቱም የምትሄድበት የለም እሱን ብላ ነው የመጣችው ማለት ነው። ለቡታጅራ ካልሄደች ቤተሰቦቿ ጋር ካልሄደች በስተቀር ማለት ነው። እና ከባድ ነው። ነገር ግን በዛው ስሜት ሆኖ እዛው ቤት ተከራይቶ ማስቀመጥ ራሱ ይሄ ትልቅ ነገር ነው። እውነቴን ነው። እና ሊመሰገን ይገባል ማለት ነው። ያ ምንድነው ራሷን እስከምታረጋጋ እሱም ወደ ራሱ እስከሚመለስ ድረስ ማለት ነው። እና ያው ማንኛውም ሰው የሆነ ችግሮች በሚፈጠሩ ሰዓት ከአቅም በላይ ሲሆን ራስን ማዳመጥ የምንፈልጋቸው time ኦች አሉ ማለት ነው። ወደ ራሳችን የምንመለስበት የምናብሰለስልበት ጥፋቱ ማን ጋ ነው፣ እኔ ነኝ ወይስ ፉላን ነው ለማለትም ራሱ ለብቻችን ጊዜ ሰጥተን ከራሳችን ጋር መታረቅ ይኖርብናል ማለት ነው። እና ያንንም ፈልገው ነው እንግዲህ ለየብቻ የሆኑት እላለሁ። ምክንያቱም ምናልባት ራሳቸውን ወደ ተረጋግተው ወደ ራሳቸው ሲመለሱ ነገራቶቹ በፈለጉባቸው መንገዶች ማስተካከል ይችላሉ። ነገር ግን አሁንም ዳኒ እንግዲህ ስራው እየሰራ ነው፣ አላቆምም ብሏል። ጽጌ ግን ታሳዝናለች ማለት ነው። ምክንያቱም አሁንም እኔ ከእሷ ጋር ብሆን ደስተኛ አያደርገኝም ነው ብሎ ተናገረው። አስባችሁታል? ሩታ ላይ አብሮሽ እንደዚህ ቢናገራት አሰየው ላላየው ብሏል። እና በጣም ከባድ ነው እና ለሴት ልጅ ስሜት አይጨነቅም። አላስ ሩታ ትናንትና ነበረች ደግሞ ይህ ሁሉ ሲከናወን የት ሄደ? እሌሽ አልመጣም። ስለዚህ ይሄ ምን ይመስላችኋል? ለምሳሌ አብርሽን ስለሚጠላ ብቻ ሩታ ሊነጥቀው ነው ወይስ እውነት ለሩታ ፍቅር አለው ይሄ ልጅ? እና እኔ ያስደስትሻል፣ እሱ ምንም አያስደስትሽም እንዴ?
ሁሉም ነገር ሚዲያ አይደል እንዴ? ወጣ ያለ ባህሪ፣ ወጣ ያለ ነገር አውሮ እንጂ እኮ ሚዲያ ላይ ነው። ስለዚህ ደስተኛ ሆና ትኑር አትኑር ራሷ ናት የምታውቀው ማለት ነው። እና በጣም ከባድ ነው። በጣም ደስ ይላል፣ ያሳዝናል። እና በጣም ያሳዝናል ማለት ነው። ወደ ቤተሰቦች ደስ ይላል አልኩኛ። ምን ነው ደስ የሚለው? እና ያሳዝናል ለማለት ፈልጌ ነው ማለት ነው። በጣም እንግዲህ ነገራቶችን የሚያስተካክልላቸው ብለን ነው ዱአ እናድርግላቸው ማለት ነው። እና ዱአ እናድርግላቸው። እኔም በዚሁ ይበቃኛል። ውድ ቤተሰቦች አላህ ይጠብቃችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።